የራሳችን ትምህርት ቤት እንዲኖረን እንፈልጋለን። ነገር ግን እኔ ትልቅ ጥያቄ ያለው የመንግስት ትምህርት ቤት ለምን የኛ የዚች ሀገር ዜጋ የጋራችን ለምን አይሆንም? ምክንያቱም እኛ እንደ ዜጋ እኮ ግብር እየከፈልን እኮ ነው። በእኛው ንብረት እኮ ነው የትምህርት ቤት የተቋቋመ። ለምንድን ነው የሌላ ሰው ሆኖ እኛ እሱን ትተን ልንወጣውና ሌላ ልናቋቁመው ለምንድን ነው የምንፈልገው? ትምህርትና ትምህርት ብቻ፣ የትምህርት ስርዓቶች ብቻ እዛ ላይ ተከብሮ፣ ሁሉም ሃይማኖቶች እዛ ላይ ተከብሮ ለምንድን ነው የማይማሩት? ይህንን መብት እኮ ልንጠይቀው ይገባል። መጀመሪያ ሌላ ትምህርት ቤት፣ ሌላ ቦታ፣ ሌላ ባጀት ከመጠየቃችን በፊት ያለውን ትምህርት ቤቶችን፣ የመንግስት ትምህርት ቤቶችን የጋራ እኩልነት እንድንጠቀሙ፣ አንድ ሰው እዛ መስቀል ለብሶ በሚማርበት ጊዜ ሳይከለከል፣ ሌላ ሂጃብ ለብሳ በምትገባበት ጊዜ፣ ኩፍያ አድርጎ በሚገባበት ጊዜ የሚከለከለው ሳይሆን እኩልነት። ሌላ እሁድና ቅዳሜ ዛሬ ዓመት በዓል ነው ተብሎ በሚከበርበት ጊዜ ለተማሪ ለጁምዓ አንድ ሰዓት ሳይሰጠው ጁምዓ የሚከለከልበት ምክንያት ለምንድን ነው? ይሄንን ጥያቄ ያለው ትምህርት ቤታችን አብረን እንደ ሀገር የገነባነው ትምህርት ቤታችን የጋራ ትምህርት ቤታችን እንዲሆን በዚህ ላይ እናንተ የፌዴራል መጅልስ አሁንም ቅርበት በቅርበት ነው ያላችሁና እዚህ ላይ ትልቅ ትኩረት እንድትሰጡልን እናደርጋለን።
ሁለተኛ የራሳችን ትምህርት ቤት ይኑረን ስላልን ደግሞ ይኖረናል ብለን እኔ በግሌ አላስብም። ትምህርት ቤት መስራት፣ ትምህርት ቤት ማስተዳደር፣ ትምህርት ቤት መምራት እጅግ በጣም ከባድ ነው። አንድ ትምህርት ቤት እስቲ ኦሮሚያ አዳሪ ትምህርት ቤት በመጅሊስ ስር የሚተዳደር አንድ አዳሪ ትምህርት ቤት ለመስራት ቢያስብ በርካታ በጀት ይጠይቃል፣ በርካታ የአእምሮ ስራ ይጠይቃል። ግን ብዙዎች ሰርተውታል። ካቶሊክ 700 ምናምን ትምህርት ቤት አለው በኢትዮጵያ ውስጥ። እንዴት ነው የሰራው? እኛስ ምን ያህል አለን? እንዳይኖረን ምንድን ነው ያደረገን? ያቺ ትርክት ናት ሰርዘን ሽረን ወደ ተሻለ ነገር መምጣት ያለብን የሚለው ነገር እንድንይዝ ነው። ያው የሰጣችሁት ሀሳብም ተቀባይነት ስላለው።
ለማውራት እኔ ከ9 እስከ 12 ስማር ትምህርት ቤት ውስጥ ለመስገድ ብቻ የሚሰጠን ስም ብዙ ነበር፣ ብዙ ነበር። በእርግጥ የተወሰኑ ዓመታትን በትምህርት ሴክተር አሳልፌያለሁኝ። አሁንም በሀፍ እዛው ነኝ። እኔ ጺሜን በማሳደጌ ብቻና ሱሪን በማሳጠሬ ብቻ ከዳይሬክተሮች ጋር፣ ከትምህርት ቢሮ ኃላፊ ጋር እስከ ኦሮሚያ ስንጣላ ነበር። ምክንያቱም እንደዚህ አይነት ረቂቅ የስራ መመሪያ በፌዴራል ደረጃ አለመኖሩ ነው። ይህ የቀረበ የረቂቅ ስራ መመሪያ እኛ discuss የምናደርገውን ብቻ ሳይሆን ይህ ተቋም መጅሊስ ፌዴራሉ በጥልቀት ከመንግስት ጋር ተቀምጦ መነጋገር መቻል አለበት። ይህ ማለት ይሄ ልመና አይደለም። መጅሊስ ሙሉ ሰውነት ያለው፣ ሙሉ ህጋዊ ሰውነት ያለው ተቋም ነው። የኢትዮጵያ መከላከያ የሆነ፣ በመከላከያ ደረጃ define የምናደርገው ያለችን አንድ ተቋም መጅሊስ ነው። ሌሎች ዳይሬክቶሬቶችን ነካ ማድረግ እንችላለን። ግን ለመጀመሪያ ጊዜ ከፌዴራል መጅሊስ ያገኘነው ስልጠና ትምህርት ነው። መሆንም ያለበት ይህ ነው። ሰው መቀየር የሚችለው በትምህርት ስለሆነ ሴክተሩ ደግሞ ዳይሬክቶሬቱ በምክር ቤቱ ደረጃ ጠንከር ያሉ strategic plan ኦችን በማውጣት ወደ ስራ መለወጥ መቻል አለበት። ይህ የወጣ ረቂቅ የስራ መመሪያ ወረቀት ላይ መቅረት የለበትም። ወደ ስራ ለመለወጥ ደግሞ ወይንም ለመለወጥ ምን ይፈልጋል? Stakeholder ኡ ጠንካራ መሆን መቻል አለበት። ከማን ይጀምራል? ከመሪዎች ይጀምራል። በፌዴራል ደረጃ፣ በክልል ደረጃ እና እንደዛውም አልፎ ተርፎ ወደኛም ስመጣ ይህ ነገር ወደ ስራ ካልተቀየረ፣ ተጽፎ እዛ የሚቀመጥ ወይንም በዞኖችና በሆኑ ሴክተሮች ብቻ የሚቀር ከሆነ ለ generation ኑ ምንም ለውጥ ማምጣት አንችልም።
እና እኔ እንግሊዝኛ አስተማሪ ነኝ። ለረዥም ዓመታት ሳስተምር አዳማ ውስጥም ለ10 ትምህርት ቤት ምናምን ላይ አስተምሬያለሁ። እንዲሁም ዲን ላይ የምንቀሳቀስ ሰው ነኝ።
አሚርም ሆኜም በጀማዓም በምናምን ማለት ነው። አብዛኛ ጊዜ ምንድን ነው የሚያጋጥመኝ? እንግሊዘኛ የይሁዳ ቋንቋ ነው፣ ምን ያደርግልናል? ምንድን ነው ምን ይባላል። ስለዚህ ለምንድን ነው አሳልፈን የምንሰጠው? የሆነ ነገር አሳልፈን አሳልፈን ስንሰጥ ወደኋላ እንደዛው እየቀረን ነው የምንመጣው። መጀመሪያ እኛ እዚህ ያለን መሻይኾች፣ ወጣቶች፣ አባቶች እናንተ ለ academic ትምህርት ያላችሁ ሁኔታ፣ ያላችሁ ideology እንዴት ነው ማስተካከል አለበት። ይሄ መማር አለብን። ኮምፒውተር መማር አለብን። Everything መማር መያዝ አለብን። ይሄን ሳንይዝ ራስ ያልበላውን ምግብ ሌላውን አትጋብዝ ይባላል። ይሄ እርስ በራሳችንን ማስተካከል ያለብን ሁኔታ ነው እላለሁ።
ትምህርት በኢስላም የመጀመሪያ መሰረት መሆኑ ለሙስሊሞች አዲስ ፍሬ ጉዳይ አይደለም። የቁርአን አንቀጽ መጀመሪያ አንብብ ነው፣ ኢቅራ ቢስሚ ረቢከ አለዚ ኸለቅ የሚለው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከለውጡ ወዲህ ይህ ሰፊ ህዝበ ሙስሊም ተቋም ሙስሊሙ ማህበረሰብ በአካዳሚክ ትምህርቱ በኩል ያለው ንቅናቄና ማህበራዊ ተሳትፎ በውሳኔ ሰጪ ቦታ አቻ ወይም ተመጣጣኝ በሆነ መልኩ የኃላፊነት ቦታ ያለማግኘቱ ያሳስበዋል። የለውጡ መጅሊስ ተቋማዊ ለውጡ ሁለንተናዊ እድገት እንዲጎናጸፍ የሙስሊሞች ከፍታ ከሚገለጽበት አንዱ የትምህርት ተሳትፎን ማላቅ በመሆኑ ትኩረት ሰጥቶታል። ሃይማኖትን መሰረት ያደረጉ ጉዳዮች የዑለማዎችን ክብርና ደረጃ ከፍ በማድረግ ሃይማኖታዊ ትምህርትም በዑለማ ጉባኤ ጽሕፈት ቤት ሞራላዊ ልቀቱን በጠበቀ መልኩ ኃላፊነት ወስደው እንዲንቀሳቀሱ የለውጡ መጅሊስ ይህን ሁኔታ አመቻችቷል። የአካዳሚክ ትምህርቱ ሙስሊሙን ከፍ እንዲሉ የትምህርትና ማህበራዊ አገልግሎት ዳይሬክቶሬት መስርቶ በትምህርት ዙሪያ እየተንቀሳቀሰ ይገኛል። የጠቅላይ ምክር ቤቱ የትምህርትና ማህበራዊ አገልግሎት ዳይሬክቶሬት የትምህርት ክፍል በትምህርት ስራ መመሪያ አተገባበር ዙሪያ በአዳማ ያደረገውን ውይይት የዚህ ትልቅ ራዕይ ጉዞ ነው። በአዳማ በትምህርት ዙሪያ መመሪያ አተገባበር ውይይት የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዝደንት ሼህ ዚያድ አልይ ውይይቱን በንግግር ከፍተዋል። የዳይሬክተሩ ትምህርት ክፍል ኃላፊ አቶ መሐመድ ይመር የትምህርት የስራ መመሪያ አተገባበርን ረቂቅ ማብራሪያ ሰጥቷል።
ለዛሬ more focus የምናደርገው መመሪያ ነው። መመሪያ ነው። ስራ ስንሰራ እንዴት አድርገን እንስራ። ጠቅላይ ምክር ቤቱ ይሄን የዛሬ ዓመት አካባቢ ነው ይሄን መመሪያ ያወጣው። ይሄ ሲወጣ አንድ ነገር ያው የኛ የሙስሊሞቹ ባህሪ፣ አብዛኛው ባህሪያችን documented አይደለም፣ document የለንም። ዝም ብለን ተደራሽ ስራ ነው የምንሰራው እንጂ የተደራጀ document መረጃ ተይዞ አይደለም። So ስለ ትምህርት ስናወራ ምን እናድርግ? ቢያንስ ሁሉንም ክልሎች የሚያግባባ ነገር መመሪያ ይኖረው። በመመሪያ እናድርገውና ሁሉም የመጅሊስ መዋቅሮች መመሪያ ይኖራቸዋል። በዛ መመሪያ መሰረት የክትትል ስራ ይሰራል። ከዛ በኋላ ይሄ መመሪያ ብዙ ሰው፣ ብዙ ዶክተሮች፣ ብዙ ባለሙያዎች ብዙ አይተውታል፣ ብዙ ተለፍቶበታል፣ በጣም ተደክሞበታል። ንሻጅ ሳይቀሩ ብዙ ሆኖ ከዛ በኋላ ይሄን መመሪያ ተዘጋጅቷል። መመሪያው ሲዘጋጅ ሁለቱንም ነው የያዘው። ምን ትምህርትም ማህበራዊ አገልግሎትን ነው የያዘው። ስለዚህ ይሄ ተግባራዊ የሚሆነው የት ነው? ህዝቡ ላይ ነው።
የትምህርትና ማህበራዊ ዳይሬክቶሬት የስራ መመሪያ የትውውቅና የአተገባበር ውይይት መድረክ በኋላ አስተያየታቸውን ገልጸዋል።
አንደኛ ረቂቁ አጠር ብሎ ነው የተቀረበው። አቀራረቡም በጣም አሪፍ አቀራረብ ነበረ። በዛ ላይ ለአስተያየት ጊዜ ብዙ ብቁ ጊዜ መስጠቱ በጣም ጠቃሚ ይሆናል ብዬ እገምታለሁ። ብዙ ግብአት የሚሆነው ነገርም ተነስቷል። ለወደፊትም ከግብአቱ በጣም ተጠቅሞ ረቂቁ ውስጥም ገብቶ መመሪያውን በደንብ ደመቅ እንዲያደርገው ብዬ የሚገምተው ነገሮች ብዙ ተነስቷል። ኦሮሚያ ላይ በትምህርት በኩል ብናየው አሁን በየዞኖቹ በየከተማ እስላማዊ ትምህርት ቤትም አሉ። የእስላማዊ ትምህርት ቤት እስላምና አካዳሚሻልም ቀላቅሎ የሚያስተማሩ ትምህርት ቤቶች ብዙ አሉ። አሁን data ዎቹ ብዙ በዛ ላይ ያልተሰራ ብዙ ነገር የለም። ትምህርት ቤቶቹ በጣም quality ያሉ ትምህርት ቤቶችም አሉ። በጣም ትንሽ አነስተኛ ያለው የሆነም አለ። እሱ ላይም ቢሰራ ብዙ ብዙ ነገር የተሻለ ነገር ይፈጠራል ብዬ ገምታለሁ። ብዙ ትምህርት አሁን አዳማ ላይ ወደ ሁለት ትምህርት ቤት አለ፣ ጭሮ ላይ አለ። እንደዛ በየዞኑና በየወረዳዎቹም አሉ።
ኢንሻአላህ ቀጣይ የፌዴራል ትምህርትና ማህበራዊ ዘርፍ ይህን ነገርም እንትን ውስጥ አካቶ ባጀት ለነሱም ባጅቶ ወጥቶ ብዙ ስራ መስራት አለበት ብዬ ገምታለሁ።
ማሻአላህ፣ በመጀመሪያ እንኳን ወደ አዳማ በሰላም መጣችሁ። እናንተ ያለን ታላቅ የሆነ ክብርን ማሳየት እንፈልጋለን። የዛሬው ስልጠና እንዲሁም ደግሞ ትምህርት የወሰድነው ትልቅ የሆነ ትምህርት ነው የወሰድነው። እውነትም እንደዚህ አይነት ነገር ከመጅሊሳችን ማግኘቱ በጣም እኛ ላይም እንደ አዲስ ሩህ የሚዘራ ተስፋ የሚሰጥ ነገር ስለሆነ በጣም ደስ ብሎናል። ከዚህም ደግሞ የተቀበልነው ነገራቶችን ተግባራዊ በየደረጃው ተግባር ላይ ለማዋል ኢንሻአላህ ዝግጅት ላይ ነን ማለት ነው።
በእርግጥ እኔ በዚህ መመሪያ ላይ ስወያይ ለሁለተኛ ጊዜ ነው። አዲስ ባይሆነኝም ያለውን ስሜት፣ ሰብሳቢውን ስሜት ሳዳምጥ ሁሉም ጥልቅ ስሜት እንደተሰማውና ስሜቱ እንደተነካ፣ የችግሩን ስፋት ጥልቀቱን የተረዳ መሆኑንና ለዚህም ደግሞ እልባት ለመስጠት የድርሻውን ለመወጣት ዝግጁ መሆኑን ተረድቻለሁ።
ማለት በጣም የሚገርም ነገር ነው። እስከ ዛሬም ይሄ ነገር ተከናውኖ ቢሆን ኖሮ ብዙ ነገር የሚቀረፍ ነገር ይኖር ነበር። አልሐምዱሊላህ ዛሬ ላይም አልረፈደም። ማለት ጊዜ ያለን ከዚህ በኋላም ማለት ነው ከሰራንበት ኢንሻአላህ ወላሂ በጣም ደስ የሚል ነገር ነው። እኔ በበኩሌ በጣም ደስ ብሎኛል። የበለጠ ቢሰራበት ወደ ማህበረሰቡም አልፎ የተሻለ ነገር ቢሰራበት ባይ ነኝ ማለት ነው።
በቀረበው የትምህርት ስራ መመሪያ አተገባበር በዳይሬክቶሬቱ የትምህርት ስልጠና ባለሙያ በሆኑት አቶ አሊ ሁሴን የመግባቢያ ሰነዱ ተነቧል።
የቀጣይ አቅጣጫዎች፣ አንደኛ፣ የትምህርትና ማህበራዊ አገልግሎት ዘርፍ ወይም ይህንን ስራ ሊሰራ ይችላል ብሎ ክልሉ የሚያምንበትን ዘርፍ ማደራጀት። ሁለተኛ፣ የእቅድና ሪፖርት አስፈላጊነት ከግምት በማስገባት ስራን በእቅድ መምራትና የተሰራን ስራ በሪፖርት በየደረጃው ላለው አካል ማሳወቅ ወሳኝ መሆኑን አውቆ መተግበር። ሶስተኛ፣ በቀጥታም ሆነ በተዘዋዋሪ ከመጅሊስ ጋር ግንኙነት ያላቸው የትምህርት ተቋማት መለየት። በክልሉ ያሉ በቀጥታም ሆነ በተዘዋዋሪ ግንኙነት ያላቸው ወይም ሊኖራቸው የሚገቡ መደበኛና የግል ትምህርት ተቋማት መረጃ ማሰባሰብ። 3.1 በእነዚህ የትምህርት ተቋማት የሚማሩ የሙስሊም ተማሪዎች ብዛት ለማወቅ የሚያስችል ስራ መስራት። አራተኛ፣ በመማር ማስተማር ሂደት የሚያጋጥሙ ተግዳሮቶች መለየት፣ ምንጫቸውን ማወቅ፣ መፍትሄ ለማስገኘት በተከታታይ መስራት። ለምሳሌ የፖሊሲ፣ የመመሪያ፣ የትምህርት ቤት ወይስ ሌላ መሆኑን መለየት። አምስተኛ፣ በክልል ትምህርት ቢሮ አማካኝነት የሚዘጋጁ የተማሪዎች መማሪያ መጽሐፍትና የመምህሩ መምሪያ textbooks and teachers guide እስላማዊ እሴቶችን የሚሸረሽሩ እንዳይሆኑ መፈተሽ፣ ስዕሎች፣ መግለጫዎች፣ ምሳሌዎች መጽሐፍ ውስጥ ያሉት። ስድስተኛ፣ የማበረታቻ ስርዓት መዘርጋት። መልካም ተሞክሮ ያላቸው የትምህርት ተቋማትና አመራሮችን ለማበረታታት የሚያስችል ስርዓት መዘርጋት። ሰባተኛ፣ የትምህርት ተቋማት ባለቤቶች፣ አመራሮችና መምህራን የምክክር መድረክ ማዘጋጀት። ስምንተኛ፣ የትምህርት ጥራትን መሰረት ያደረገ የአቅም ግንባታ ስልጠና መምህራንና የትምህርት አመራሮችን የሚያገኙበትን ስልት ቀይሶ መተግበር። ዘጠነኛ፣ በትምህርት ቤት የጥናትና የምርምር ስራዎች እንዲሰሩ ማድረግ። አስረኛ፣ የሙስሊም ተማሪዎች ሽፋን ለማሳደግ የሚያስችል የግንዛቤ ማስጨበጫ ስራዎችን መስራት። እነዚህ 10 ተግባራት ፌዴራል መጅሊስ ከክልሉ ጋር በመተባበር የሚያከናውናቸው ተግባራት ናቸው።
ይህ የመግባቢያ ሰነድ በኦሮሚያ እስልምና ጉዳይ ከፍተኛ ምክር ቤት የምክር ቤቱ ዋና ስራ አስኪያጅ ሀጂ መሐመድ ጋሊ ሲፈርሙ፣ በኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የትምህርትና ማህበራዊ አገልግሎት ዳይሬክቶሬት ውስጥ ደግሞ የትምህርት ክፍሉ አቶ መሐመድ ይመር ፈርመዋል።